በፍቅር የአልጋ ጨዋታ ወንዶች ወይም ሴቶች የሚያለቅሱ ሰዎች እንዳሉ ታውቃላችሁ? ለምን ያለቅሳሉ? መፍትሄስ አለው? ጉዳዩ ላይ ያላችሁ ቢያለቅስብሽ ወይም ብታለቅስብህ ምን ማድረግ አለባችሁ? በዚህ ዙሪያም ከባለሙያ ያገኘሁትን ምክር ካች በኮረኮንች አድርጌላችኋለሁ። ይከታተሉ። አሽሩካ አሽሩካ ቻናል። ሰላም ሰላም ምርጦችዬ፣ እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ሀሳብ ማጋራት አትርሱ። በዚህ ቪዲዮ ከፍቅር አጋራችሁ እንዳትጋጩ በወሲብ ወቅት ወንዶችም ሆኑ ሴቶች የሚያለቅሱበትን 7 ዋና ዋና ምክንያቶች ከነ መፍትሄው አቅርቤላችኋለሁ። ሳይንሱካ በአሽሩካ ጀመረ። አሽሩካ የምርጦች ምርጫ። ፈታ ፈታ በሉልኝ፣ ይመቻችሁ። Subscribe ለአሽሩካ አይረሳም። ይህንን ቪዲዮ ከወደዳችሁት like ያድርጉ፣ ለሚያስፈልጋቸው ሰዎችም share ያድርጉልኝ። ለቅሶ የመሸነፍ፣ እርም የማውጣት፣ የሐዘን ምልክት ተደርጎ ይወሰዳል። ሀገር ሰላም ብለው ለፍቅር ጨዋታ ለመደሰት የተገናኙ የፍቅር ተጣማሪዎች ወይም ባለትዳሮች በተለያየ ምክንያት ስቅስቅ ብለው ሊያለቅሱ ይችላሉ። አጋጥሟችሁ ያውቃል? ትንሽ ግር ይላል አይደል? የሆነ ሆነና ጦርነቱ ውስጥ በርካታ ነገሮች ይፈጠራሉ። ቆጥ ላይም ተከናወነ አልጋ ላይ፣ መደብ ላይም ተሆነ ሶፋ ላይ በዛች ቅጽበት በፍቅር ክንፍ እንድትሉ የሚያደርግ ወይም ለአንዳንዶች አሁንስ አልበዛም እንዴ አስብሎ ከትዳር የሚያስኮበልል ነገር ይፈጠራል። እናማ በወሲብ በችምቸማ ወቅት የተለያዩ ወጣ ያሉ ነገሮች ሊከሰቱ ይችላሉ። በእርግጥ አንዳንዶችም እጅግ እንግዳ በሆነ ድርጊቶች የሚረኩ የስሜት ጣሪያ ላይ የሚደርሱ ሰዎች አሉ። ሌሎች እንግዳ ስሜት የሚታይባቸው ሰዎች ሊኖሩ ይችላሉ። ያው ሁሉንም በዚህ ቪዲዮ ማካተት ስለማልችል ዛሬ ስለማልቀስ እናውራ። ወሲብ በምትፈጽሙበት ወቅት የሚያለቅስ ገጥሞሽ ያውቃል? ወይም አንቺስ አልቅሰሽ ታውቂያለሽ? ሳይንሱካ በአሽሩካ ይህ ነገር በአንዳንድ ሰዎች በተለያየ ምክንያት የሚከሰት ስለሆነ አትጨነቁ፣ አትረበሹ ይላችኋል። ለመሆኑ አንዳንድ ሰዎች በወሲብ ወቅት ወይም ከወሲብ በኋላ ለምን ያለቅሳሉ? በባለሙያዎች ዘንድ በወሲብ ምክንያት በደስታም ሆነ በሌላ ምክንያት የሚፈጠር ማልቀስ postcoital dysphoria PCD ወይም postcoital tristesse PCT ተብሎ ይጠራል። ይህ ክስተት የስሜት ጣሪያ ላይ ባይደረስም ሊከሰት ይችላል። በፈረንጆቹ 2015 እና 18 በዚህ ዙሪያ የተጠኑ ጥናቶች ይፋ እንዳደረጉትም ጾታ ሳይለይ በወንድም በሴትም ሊከሰት ይችላል። እሱም ሊያለቅስ ይችላል፣ አንቺም ልታለቅሺ ትችያለሽ ነው ነገሩ። ወንዶችም ሆኑ ሴቶች በወሲብ ጊዜ ወይም በኋላ የሚያለቅሱባቸው ዋና ዋና ምክንያቶች፣ አንደኛ ደስታ። ያው የደስታ እንባ የሚባል ነገር አለ አይደል? እንደዛ ነው ነገሩ። በተለይ ረዘም ላለ ጊዜ ከወሲብ ርቀሽ ከቆየሽ በኋላ ወደ ችምቸማ ስትመለሺ የሚፈጠርብሽ ልዩ ደስታና ስሜት የእንባ ዘለላን ሊፈጥር ይችላል። ወይም በሕይወታችሁ ልዩ የሆነው የግብረ ስጋ ግንኙነት ስትፈጽሙ የሚፈጠረው አስገራሚ ደስታ ሊያስለቅስ ይችላል። ምስጥ ካላችሁበት ስራ በኋላ የሚፈጠረው የደስታ ስሜት በለቅሶ ሊታጀብ ይችላል ነው ነገሩ። ሁለተኛ የተፈጥሮ ምላሽ biological response። ተፈጥሮ ቋንቋ አላት። ከጭንቀት ከታፈነ ነገር ራሷን የምታስተነፍስበት መንገድ አላት። ታዲያ ጉዳዩን የሚያውቁ ባለሙያዎች እንደሚናገሩት በችምቸማ በወሲብ ወቅት ማልቀስ ምናልባትም ወሲብ ሲፈጸም የሚፈጠሩ የሆርሞን ለውጦች የሚያስከትለው ተፈጥሯዊ ነገር ነው ይላሉ። ይህ ተፈጥሯዊ ምክንያትም አንዳንዶችን እንዲያለቅሱ ሊያደርጋቸው ይችላል ነው። ሶስተኛ ህመም። በወሲብ ወቅት በተለይ በሴቷ ላይ የተለያዩ ህመሞች ሊፈጠሩ ይችላሉ። ይህም አሳምሟት ሊያስለቅሳት ይችላል። እድሜ እየጨመረ በሄደ ቁጥር የሴት ብልት ድርቀት ይጨምራል። ይህም ወሲብ በሚከናወንበት ወቅት ግባ አትግባ፣ ግባ አትግባ በሚለው ትግል ፍትጊያ ጨምሮ ሴቷ ላይ ጉዳት ሊያደርስ ይችላል። እንዲያና እንዲህ ነው ነገሩ። በዚህ አይነት ወቅት ተፈጥሯዊም ሆነ ለጤና ጎጂ ያልሆኑ በባለሙያ የተፈቀዱ ማለስለሻዎችን መጠቀም አስፈላጊ ነው። የሆነ ሆነና በግብረ ስጋ ግንኙነት ወቅት የሚፈጠር ህመም ሊያስለቅሳት ይችላል። እዚህ ጋር አደገኛው ነገር የሚመስለኝ በሰው ህመም የሚደሰቱ አይነት ሰዎች መኖራቸው ነው። በህመምሽ ስቃይ የሚደሰቱ፣ በለቅሶሽም የስሜት ጣሪያ ላይ የሚደርሱ አይነት ሰዎች አሉ። አንዳንዴ እያመመኝ ነው ስትይ ዝም ብለው ባልሰማ ባላየ የሚጎራጎሩ ሰዎች ከዚህ ሊመደቡ ይችላሉ። አንዳንድ እንስቶች ህመም ቢኖርባቸውም አልሰጥም፣ እምቢ ካልኩት ፍቅረኛዬ ወይም የትዳር አጋሬ ሌላ ሰው ጋር ሊሄድብኝ ይችላል በማለት እያመማትም ልትፈጽም ትችላለች። እንዲህ አይነቱ ነገር የበለጠ ዋጋ ሊያስከፍልሽ የሚችል ነገር ነውና ጥንቃቄ አድርጊ። ዋናው ነገር ጤና እንዲሉ በፍቅር ስም ጤናሽን አሳልፈሽ አትስጪ። የሚጎዳሽንም ባታደርጊ መልካም ነው። ችግሮች ካሉባት አንተም ተረዳት። ምን አለ ለዛሬ ባንዲራውን ብታወርደው አትሞት። በፍቅር ሕይወት ውስጥ መግባባት ስንል እንዲህ አይነት ነገሮችንም ማጠቃለል ያለበት ነውና ተፈቃሪ ወባለትዳሮች ሆይ አስቡበት እላችኋለሁ። ሰዎች በወሲብ ወቅት ለምን ያለቅሳሉ? አራተኛ፣ ጭንቀት፣ ፍርሃትና የመሳሰሉት በጭንቀት ይወጥራሉ። የተወጠረው ስሜት ግድብ ጥሶ እንደሚፈስ ጎርፍ በእንባ ይሞላል። ወሲብ በምታከናውኝበት ወቅት ጭንቀት እንድታለቅሺ ሊገፋፋሽ ይችላል። ችምቸማ ላይ እንኳን ሆኖ አእምሮ ሌላ ቦታ በሀሳብ ሊሆን ይችላል። በጭንቀት ይዋልላል። ለምንድን ነው ከልቡ የማይወደኝ? ለምን አይረዳኝም? ለዚህ ነገር ሲሆንማ ሊቀማምሰኝ ይመጣል። ለምን እኔን ትቶ ሌላ ጋር ይሄዳል? በእሱ ቤት ያላወቅኩበት መስሎታል። ደግሞ እኮ ሲያስመስል፣ ወይኔ ልጅት ሞኝናት ብሎ ተጫወተብኝ፣ ሕይወቴን አበላሻት እና ልፍታው፣ ብፈታውስ ልጆቼ ምን ይሆናሉ? እንዴት እኖራለሁ? እንዲያና እንዲያ ቀጥሎ ዛሬ ደግሞ አጨርስም እንዴ? እባክህ ከላይ ላይ ቶሎ ውረድ። የጓዳው ሚስጥር ይሄን ሁላ ተሸክሟል። ይደግፈኛል፣ ይረዳኛል፣ ይታመንልኛል ያልሽው የፍቅር አጋሪሽ ያስከተለብሽን ነገር ማብሰልሰል፣ በወሲብ አለመደሰት ብሎ ማልቀስ ሊያስከትልብሽ ይችላል። ለመሆኑ እንዲህ ለሚሰማት የፍቅር አጋር ምን ታደርግ ይሆን? አምስተኛ፣ ጸጸት ወይም እፍረት። ወሲብ እጅግ አስከፊ እንደሆነ የተነገረሽ ነው ያደግሽው። እጅግ በምትወዳት ላይ ሌላ ደርበህ ጸጽቶሃል። አንቺስ? ኦ ኦ ኦ፣ ሰው ችምቸማ ወሲብ ላይ ሲሆን ዓለም እየጠፋች ነው ቢባል እንኳን ሰበር ዜናን የመስማት ፍላጎት የሚኖሩ አይመስለኝም። እንዴ ነገርየው ይጣፍጣል አሉ እኮ። ሆ አሉ ነው ደግሞ። እኔ እንደሆንኩ ብቸኛው ድንግል ነኝ ብያችኋለሁ። ሰው ስህተት እየሰራ እንደሆነ እያወቀም በዚያች ስሜታዊ ቅጽበት የመተው ፍላጎት የለውም። ሚስቱን አስቀምጦ ሲባልግ ጥፋት እንደሆነ ያውቀዋል። እጅግ ይወዳት ነበር። ያለ አንቺ አልኖርም ያለላት ነበረች። ያ የዘመናት የፍቅር የተወለዱ ያለ አባትና ያለ እናት ሊቀሩ የሚችሉ ልጆች ተረስተው ከሌላ ጋር እየተሞዳሞደ ነው። አንዳንዱ ይህን ስህተት ከፈጸመ በኋላ በመጸጸት ያለቅሳል። አንዳንዱ ሆን ብሎ ስለሚያደርገው መስሚያው ጥጥ የሆነም አለ መቼም። በሌላ በኩል አንዳንዴ እየተነገረን ከምናደርገው የተሳሳተ ግንዛቤን የያዘ አመለካከት በተግባር ስንፋጠጥ ካደረግነው በኋላ ልናፍር እንችላለን። ቤተሰብ እንደ ካድንም በመቁጠር ይሄም ሊያስለቅስ ይችላል። አንዳንዴ ተው እያመመኝ ነው እንደሱ አይነት ነገር አልፈልግም ብትዩም አልሰማሽም ብሎ አሳፋሪ የሚሆንብሽን ነገር ሊያደርግብሽ ይችላል። በባህልም በሃይማኖትም የማትፈልጊውን ነገር በፍቅር ስም ካደረግሽ በኋላ በሀፍረትና በጸጸት ልታለቅሺ ትችያለሽ። ይባስ ብሎ ለሰው እንኳን መናገር ያስፈራሽ አካላዊ ጤንነት ችግር ሲደርስብሽ በርሽን ዘግተሽ ለብቻሽ የምታለቅሽበት ጊዜ ሊፈጠር ይችላል። ስድስተኛ፣ ግራ መጋባት። ፍቅር ጀምራችኋል፣ ረጅም ጊዜም አስቆጥራችኋል። ነገር ግን ፍቅራችሁ ከአልጋ ተሻግሮ ትርጉም ወዳለው ሕይወት መሻገር አልቻለም። ይሄ ቁጭት በተለይ አንቺ ውስጥ ይኖር ይሆናል። እንዲህ አይነት ግራ መጋባትም ያለመፈለግ ስሜት ውስጥ በመክተት ወደ ቡቡ ሊያደርግሽ ይችላል። ጓደኞችሽን ስትመለከቺ ከኔ ያነሰ ውበትና ቁመና፣ እውቀትም ሆነ ገንዘብ አላቸው ያልሻቸው አግብተዋል ወይም ተስፋ የሚታይበት ፍቅር ሕይወት አላቸው። አንቺ ግን ስሜቱን ሲጨርስ የት ነሽ ብሎ የማይፈልግሽ በፍቅር ድብን ያልሽለት ልጅ ምርኮኛ ሆነሻል። ይህ ሁሉ ተደማምሮ ያ ልታጣጥሚው የሚገባሽ ሰላማዊ የአልጋ ጦርነት በተቃራኒው እያስለቀሰሽ ነው። ህመምሽ ይሰማኛል፣ መጎዳትሽንም አውቃለሁ። ግን ምን ማድረግ ብትችዪ ከዚህ ውስጥ ትወጫለሽ? ውብነሽ፣ በጥንካሬሽ የተመሰከረልሽ ነበርሽ። ታዲያ እንዴት ተሽመድምደሽ ወድቀሽ ትቀሪያለሽ? አልፈልግሽም ላለሽ ግራ በመጋባት ብቻ በድን በሆነ ስሜት ጭንሽን እየከፈትሽለት እስከ መቼ ትቆያለሽ? መንቃት አይገባሽምን? ሰው እንደ ራሱ እንጂ እንደ ጎረቤቱ አይኖርም እንዲሉ የራስሽን ኑሮ ብትኖሪ መልካም ነው። የራስሽን የተጀመረ ህይወት ከሌላ ካለቀ ህይወት ጋር እያወዳደርሽም ራስሽን አትጉጂ። በህይወትሽ ላይ ማንኛውም ሰው ቢሆን እንዲጫወትብሽ እድል አትስጪው። ሰባተኛ፣ የቀድሞ ጥቃት ትውስታ። የወሲብ ጥቃት ደርሶብሻል፣ ደርሶብሃል። ከዚህ ቀደም ወሲባዊ ጥቃት የደረሰባቸው ሰዎች ዳግም ወሲብ በሚያደርጉበት ጊዜ አንዳንድ እንቅስቃሴዎች ያንን ህመም ጥቃት ሊያስታውሱ ይችላሉ። ይህም ሊያስለቅሳቸው ይችላል። ይህ ነገር በተደጋጋሚ የሚከሰት ከሆነም ለተወሰነ ጊዜ ከወሲብ መራቅና ባለሙያ ማማከር አስፈላጊ እንደሆነ ባለሙያዎቹ ያሳስባሉ። ለመሆኑ በወሲብ ወቅት ካለቀሳችሁ ምን ማድረግ አለባችሁ? ከላይ በዝርዝር እንዳየነው በተለያየ ምክንያት ከወሲብ በፊት ወይም በኋላ ልታለቅስ ወይም ልታለቅሺ ትችላለህ፣ ትችያለሽ። ይህም በአንተ በአንቺ ብቻ የሚከሰት ነገር አይደለምና በጭንቀት ራሳችሁን አትጉዱ። መቼስ ደስታ አስለቀሰኝ ካላችሁ ከትከት ብላችሁ ሳቁ እንደሚባለው ለቀስቀስ ብላችሁ ይውጣላችሁ እላችኋለሁ። ባለሙያዎች በወሲብ ምክንያት ካለቀሳችሁ ራሳችሁን እንዲህ ብላችሁ ጠይቁ ይላሉ። ለምን አለቀስኩ? ደስታ ነው? ህመም ነው? ጭንቀት ነው ያስለቀሰኝ ወይስ ሌላ ምክንያት ነው? ይህን ስትመልሱ ወደ መፍትሄው በቀላሉ መሄድ ትችላላችሁ። ለፍቅር አጋራችሁ ማዋየት፣ መናገር ያለባችሁ ነገር ከሆነ ማሳወቅ ከከፋ ጉዳት ይዳርጋል። ከአቅማችሁ በላይ የሆነን ነገር ከሰው ጋር መወያየት ከተገኘም ባለሙያ ማማከር አትዘንጉ። የፍቅር አጋራችሁ ካለቀሰ ምን ማድረግ አለባችሁ? ጤናማ ወሲብ እጅግ አስደሳች ነገር ነው። የሁለታችሁ መደሰት ጉዳዩን ጥልቅና ውብ ያደርገዋል፣ ፍቅርንም ያጠነክርላችኋል። ለምን እንዳለቀሰች ጠይቃት፣ እንባዋን አብስላት፣ ፍቅር ለግሳት። የፍቅር የደስታ አጋር እንጂ ዕቃ አይደለችምና አመመኝ ስትል ስማት፣ አስብላት። ለቅሷ በህመም ምክንያት ከሆነ የማይሆን የመሰላት አቅጣጫ አልፈልግም ካለች ፍላጎቷን አክብርላት። አንዳንድ አቅጣጫዎች ዕቃ ያልሆነ ቦታ ደርሶ ችግር ሊፈጥርባት ይችላልና ያመኛል ስትል አድምጣት። ስሜትህን ብቻ አትከተል። በአንተ ምክንያት ማህፀኗ ቢጎዳና መውለድ ባትችል ሰላም ታገኛለህን? እና አስብበት እልሃለሁ። ወሲብ ችምቸማ በሚፈጸምበት፣ ፍቅር በሚሰራበት ወቅትና በኋላ ወንዶችም ሆኑ ሴቶች ሊያለቅሱ ይችላሉ። በዚህ ቪዲዮ የለቅሶ መነሻ ምክንያት እንዲሁም መፍትሄዎችን ሳነብ ካገኘሁት አካፍያችኋለሁ። እናንተስ በዚህ ዙሪያ ምን ታስባላችሁ? ገጠመኝ አላችሁ? ሌሎች ተመሳሳይ ችግሮች ገጥሟችሁ ያውቃል? በጨዋ ደንብ እንመካከር። Comment comment አድርጉልኝ። ይመቻችሁ። ስለተከታተላችሁኝ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። ሰብስኩካ ለአሽሩካ አይዘነጋም። ለሚመለከታቸው ሰዎች share share ያድርጉ። ይህ ቪዲዮ የፍቅር ህይወታችሁን የሚያስተካክል ጠቃሚ ነገር ከሆነ like ያድርጉልኝ። አቦ ጥፍጥ ያለ ጨዋታ ይዘዝባችሁ ይዘዝብን። ቀወጥ ሳደርገው የነበርኩት አሽሩካ ነበርኩ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን።